የደሴ ከተማ ሙስሊም ወጣቶች ማህበር ያዘጋጀው ኑ አብረን በጋራ እናፍጥር የጎዳና ላይ ኢፍጣር እየተካሄደ ይገኛል።
በኢፍጣር ፕሮግራሙ ላይ የደሴ ከተማ ሙስሊም ማህበረሰብ፣ የሃይማኖት አባቶች፣ የደሴ ከተማ የክርስትና እምነት ተከታዮችና ጥሪ የተደረገላቸው እንግዶች ተገኝተዋል። ተጨማሪ መረጃ ሊያደርሰን ዘጋቢያችን ከድር አሊ በቀጥታ ይገኛል። ከድር፣ እንደምናመሸህ። በፕሮግራሙ ላይ የተላለፉ ያሉ መልእክቶች ምን ይመስላሉ? አጠቃላይ ሁኔታውን አስቃኝን።
አመሰግናለሁኝ አብዮትና ሶሊያና። የሁለተኛው ዙር የጎዳና ላይ ኢፍጣር በደሴ ከተማ ማለት ነው። ኑ አብረን በጋራ እናፍጥር በሚል መሪ ቃል የደሴ ከተማ ሙስሊም ወጣቶች ማህበር ነው ያዘጋጀው። በዚህ የኢፍጣር ፕሮግራም ላይ ቀደም ሲል እናንተም እንደገለጻችሁት የደሴ ከተማ ሙስሊም ማህበረሰብ፣ የደሴ ከተማ ከንቲባ አቶ ሳሙኤል ሞላልኝና የክርስትና እምነት ተከታይ አባቶች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። ፕሮግራሙን በንግግር የከፈቱት የደሴ ከተማ ህዝባዊ መጅሊስ አስተባባሪ ሸንድሪስ በሺር ነበሩ። ሸንድሪስ በንግግራቸው ይህ የጎዳና ላይ ኢፍጣር በዋናነት ሶስት ዓላማዎችን ይዟል ብለዋል። አንደኛው ከሽብር ቡድኑ በኋላ ከተማችን ወደ ነበረችበት የልማት እንቅስቃሴ እንድትመለስ ሙስሊም ማህበረሰብ ከፍተኛ አስተዋጽኦ ማድረግ ይጠበቅበታልና ይህንን አጠናክሮ እንዲቀጥል ለማድረግ ነው። የተጀማመሩ ስራዎች አሉ። እሱን አጠናክሮ መቀጠል አለበት ሙስሊሙ ማህበረሰብ። ሁለተኛው ዓላማ ደግሞ የሙስሊሙን አንድነት ለማጠናከር ነው። ስለዚህ ሙስሊሙ ማህበረሰብ በሚፈጠሩለት የተለያዩ አጀንዳዎች ሳይከፋፈል አንድነቱን አስጠብቆ ማስቀጠል አለበት። በተለይ የረመዳን ወር ደግሞ የእዝነት ወር በመሆኑ አንድነቱን አስጠብቆ መቀጠል አለበት። ለዚህም ነው ይህንን ዓላማ አድርገን ያዘጋጀ ነው ብለዋል። በሶስተኛ ደረጃ ደሴ ከተማ እንደምትታወቀው የሰላም የፍቅር ሀገር ናት። የተለያዩ እምነቶች በፍቅር ተከባብረው የሚኖሩበት ከተማ ናት። ስለዚህ የሌሎች እምነት አባቶች ጋር የሌሎች እምነት ተከታዮች ጋር በፍቅር መኖራችንን ለሌሎች የበለጠ ለማሳየትና ለማጉላትም ጭምር ነው ይህንን ፕሮግራም ያዘጋጀ ነው የሚል መልእክት ነው ያስተላለፉት። የደሴ ከተማ ከንቲባ አቶ ሳሙኤል ሞላልኝ ደግሞ መድረኩን ተረክበው ንግግር አድርገው ነበረ። እሳቸው በመልእክታቸው ያሉት ምንድን ነው? የእምነት ቦታዎች ወጣቶች በስነ ምግባር ተቀርጸው እንዲያድጉ ከፍተኛ የሆነ አስተዋጽኦ ያበረክታሉ። ደሴ ከተማ ደግሞ እንደመታደል ሆኖ የእስልምና የክርስትና እምነት ወጣቶችም በፍቅር የሚኖሩባት፣ እርስ በርስ ተጋግዘው የልማት ስራዎችን በመስራት አንዱ ለአንዱ አንዱ የአንዱን በዓል ሲያከብር ተናበውና ተጋግዘው የሚያከብሩበት ሁኔታ ነው ያለውና የእምነት ቦታዎችን ከዚህ በበለጠ የእምነት ተቋማት ከከተማ አስተዳደሩ ጋር የበለጠ ተቀራርበው መስራት አለባቸው ብለዋል። እንዲሁም ደግሞ ሙስሊምና ክርስቲያኑ ተፈቃቅሮ የሚኖርባትን ከተማ ከዚህ የበለጠ ሰላሟን ለማስጠበቅ፣ ልማቷን ለማስጠበቅ አንድነትን ማጠናከር የበለጠ ጉልህ ድርሻ ይኖረዋል ብለዋል። በመጨረሻም ከጁንታ ወረራ በኋላ በከተማችን የተለያዩ የልማት እንቅስቃሴዎችን ጀምረናል። የደሴ ከተማ ሙስሊም ማህበረሰብ ደግሞ በፍላጎታቸው የተለያዩ ቦታዎችን ተረክበው እያለሙ ነው ያሉትና ለዚህ ከተማ አስተዳደሩ እውቅና ይሰጣል፣ ከጎናችሁ ነን የሚል መልእክት ነው ያስተላለፉት። በፕሮግራሙ ላይ ያነጋገርናቸው የእስልምና እምነት ተከታዮችም ነበሩ። የጎዳና ላይ ኢፍጣር መዘጋጀቱ በተለይ ሙስሊሙ ማህበረሰብ ከጁንታ ወረራ በኋላ የተፈጠረውን መጠነኛ የመረበሽ ስሜት ወደ ጎን ትቶ አሁን ላይ የዱዓ የጸሎት ወር ነውና የረመዳን ወር ሁሉም ወደ ፈጣሪው እንዲተጋ ትልቅ አስተዋጽኦ ያበረክትለታል። ከሌሎች የእምነት ወንድሞቻችን ጋር ሁነን ነው አብረን ስናጸዳ የነበረው ይህንን ያፈጠርንበትን ቦታና አሁንም የክርስትና እምነት ተከታይ ወንድሞቻችን ጋር በፍቅር የምንኖር መሆናችንን ለማሳየት ነው የሚል መልእክት ነው የነገሩን። አጠቃላይ የነበረው ሁኔታ ይህን ይመስላል። አሁን የጎዳና ላይ ኢፍጣሩ ተጠናቆ ወጣቶች አስፓልቱን እያጸዱ ማህበረሰቡም ወደ የቤቱ እየሄደ ያለበት ሁኔታ ነው ያለው። አብዮትና ሶሊያና፣ ለጊዜው እጄ ላይ ያለው መረጃ ይህን ነው የሚመስለው።
ከድር፣ ከደሴ ላደረስከን መረጃ እናመሰግናለን። መልካም ምሽት ይሆንልህ።